እግዚአብሔር ከሁላችን ጋር ይሁን።
የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እንደምን አደራችሁ? እንደምን አረፈዳችሁ? ለእናታችን ለቅድስት ድንግል ማርያም በዓል በሰላምና በፍቅር እንኳን አደረሰን አደረሳችሁ። የመጀመሪያዋን ቤተ ክርስቲያን በ51 ዓመተ ምህረት የሰራበትን፣ በ21 ደግሞ እቺ በ20 የተሰራችው ቤተክርስቲያን ቅዳሴ ቤቷ የተከበረበትን፣ እንደገና እናታችን ቅድስት ድንግል ማርያም ልጇ መድኃኔዓለም ኢየሱስ ክርስቶስ ካረገ በኋላ ሁልጊዜ በቀራንዮ በጎልጎታ ምቋመ ማርያም ወይም የማርያም መቆሚያ በሚባለው ስፍራ እየቆመች ስለኛ፣ ስለ ልጆቿ፣ ስለ ዓለም በሙሉ ለጸለየችው ጸሎት መልስ የሰጠበት ነው። ጸሎቱን ሰኔ ጎልጎታ በሚባለው መጽሐፍ ላይ የምናገኘውን ጸሎት ለጸለየችው ጸሎት በሰኔ 21 ቀን መልስ የሰጠበትን በዓል ባለፈው ረቡዕ እኛ ማክበር ስላልቻልን ዛሬ ከሰንበት ጋር ደርበን በዓሉን አክብረናል። ለዚህ በዓል የተዘጋጀውን ምንባብ ነው ቅድም ካህኑ ያነበቡልን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከምዕራብ እስራኤል ተነስቶ ወደ ሰሜን እስራኤል ሲሄድ ፊልጶስ የተባለው ንጉሥ በቄሳር ስም ወዳሰራት ቂሳሪያ ወደምትባል ከተማ ደረሰ። ቂሳሪያ ፊልጶስ የተባለው በሄሮድስ ስም ከሚጠሩት ነገስታት አንዱ ለአውግስጦስ ቄሳር መታሰቢያ እንድትሆን ቂሳሪያ የምትባል ከተማ የወደብ ከተማ ናት፣ አሰርቶ ነበር። ዛሬ የቂሳሪያ ፍርስራሽ ይታያል። እዚህ ቦታ ላይ ጌታችን ሲደርስ ደቀ መዛሙርቱን አንድ ጥያቄ ጠየቃቸው። ሰዎች የሰውን ልጅ ማን ይሉታል ብሎ፣ ማን ነው የሚሉት? እናንተ ትምህርት ተአምራት ያልጎደለባችሁ ከኔ ጋር ውላችሁ ከኔ ጋር የምታድሩ ናችሁ። ሰው የሚለውን ትሰማላችሁ። ስለዚህ ሰዎች የሰውን ልጅ ማን ነው የሚሉት ብሎ ጠየቃቸው። ጌታችን ይሄን ደቀ መዛሙርቱን ሲጠይቅ እሱ የማያውቀውን እንዲነግሩት አይደለም። ከእሱ የሚሰወር ምንም ነገር የለም። ሁሉን ነገር ያውቃል። ሁሉን እያወቀ አላዋቂ ስጋን ስለተዋሃደ እንደማያውቅ መስሎ ጠየቃቸው። ማን ነው የሚሉት? ሰዎች ማን ይሉታል? እንደው እኔን መምህራችሁ ሰዎች ማን ይሉኛል ብሎ ጠየቃቸው። ይህን ጥያቄ የጠየቀው ደቀ መዛሙርቱ ሐዋርያቱ ሁለት ትምህርት እንዲማሩ ነው። በተለይ ዛሬ በአገልግሎት ላይ በቤተ መቅደሱም በቅኔ ማህሌቱም በሌላውም የነበራችሁ ካህናት አንደኛው ትምህርት ለእናንተ ነው። አንደኛው ትምህርት ለአገልጋዮች ነው። ማን ይሉታል መምህራችሁ? የሚያገለግሉ ሰዎች፣ የሚያስተምሩ ሰዎች፣ የሚቀድሱ ሰዎች፣ የሚያስተዳድሩ ሰዎች፣ በቤተ ክርስቲያን ውስጥ ምዕመናንን የሚመሩ ሰዎች ሕዝቡ ስለነሱ ምን እንደሚያስብ ማወቅ አለባቸው፣ መጠየቅ አለባቸው። የምናገለግለው ሕዝቡን ነው። ስለዚህ ሕዝቡ ምንድን ነው የሚለው? ተረድቶታል፣ ገብቶታል፣ ደስ ብሎታል፣ ከፍቶታል፣ በመስመር ላይ ነው፣ ከመስመር ውጭ ነው ወይስ ሁላችንም በየራሳችን እየተጓዝን ነው? ይሄን መጠየቅ ያስፈልጋል። ማን ነው የሚሉት? ምዕመናኑ ስለ ካህናቱ፣ ወጣቶቹ ስለ ካህናቱ፣ ሕዝቡ ስለ ካህናቱ፣ ስለሚመሩት ስለ ዲያቆናቱ ምንድን ነው የሚለው? ከሕዝብ ዓይን የሚሰወር ነገር ይባላል። ከሕዝብ የሚሰወር ነገር የለም። ስለዚህ ምንድን ነው የሚሉት? ጌታ ይሄንን ደቀ መዛሙርቱ ነገ በአገልግሎታቸው እንዲማሩ ሲል ነው የጠየቀው። ማን ይላሉ? ምን ትሰማላችሁ እናንተ? ምን ነው የምትሰሙት? ብዙ ነገር ይወራል፣ ብዙ ነገር ይባላል። አንድ የቤተ ክርስቲያን አገልጋይ ማን ነኝ እኔ? ሰው እኔ እንዴት ነው የተቀበለኝ? ከሰው ጋር እንዴት ነው እየኖርኩ ያለሁት? እኔ እረኛውን በጎቼ ምን ይሉኛል? ጌታ እኔ እረኛ ነኝ፣ በጎቼ ድምፄን ይሰማሉ ብሏል። የእረኞችን ድምፅ የሚሰሙ ምዕመናን አሉ ወይ? የምዕመናንስ ድምፅ የሚሰሙ አባቶች አሉ ወይ? ይህን ማዳመጥ ያስፈልጋል፣ መስማት ያስፈልጋል፣ መከታተል ያስፈልጋል። የበጎቹ ድምፅ ከእረኛው እየራቀ ከሄደ አደጋ ላይ ናቸው በጎቹ ማለት ነው። በእስራኤል እረኛው ከፊት ይሄዳል፣ በጎቹ ከኋላ ይከተላሉ። ስለዚህ ድምፁን እየሰሙ ነው የሚከተሉት። ድምፃቸው እየራቀው ከሄደ እረኛው ብቻውን እየተጓዘ ነው ማለት ነው። እኛ ብቻችንን ማህሌት ብንቆም፣ እኛ ብቻችንን ቅዳሴ ብንቀድስ፣ እኛ ብቻችንን ትምህርት ብናስተምር ሕዝቡ እስካልተከተለ ድረስ ጥቅም የለውም። ካህናቱ የሚቀድሱት ሕዝቡ እንዲያስቀድስ ነው። ካህናቱ መስዋዕቱን የሚያዘጋጁት ሕዝቡ እንዲቆርብ ነው። ሕዝቡ ካልቆረበ የእኛ ቅዳሴ ቀድሰን መስዋዕቱን ማዘጋጀት ምንም ጥቅም የለውም። ክርስቶስ የተሰዋው ለሕዝቡ ነው። ስለዚህ ምንድን ነው የሚሉት? ለምንድን ነው ልጆቻችን የማይቆርቡት? ለምንድን ነው ልጆቻችን ንስሐ የማይገቡት? ለምንድን ነው ልጆቻችን የማይለወጡት? ለምንድን ነው ልጆቻችን የማይፋቀሩት ብሎ መጠየቅ ያስፈልጋል። ለምንድን ነው የማይፋቀሩት? ለምንድን ነው የሚጨቃጨቁት? ለምንድን ነው የሚከፋፈሉት? ለምንድን ነው የሚለያዩት? እኛ አገልጋዮቹ ምን ስለሆን ነው? እኛ ስለምንለያይ ነው የሚለያዩት? ስለምንጨቃጨቅ ነው የሚጨቃጨቁት? ስለማንስማማ ነው የማይስማሙት? ለምንድን ነው? እኛ ጋር ምን አለ ብሎ አንድ የሚያገለግል ሰው መጠየቅ አለበት። ይሄን ሲያስተምራቸው ነው ሰዎች የሰው ልጅ ማን ይሉታል? ያን ጊዜ ደቀ መዛሙርት የተናገሩትን ሰምታችኋል። ሙሴ ይሉሃል፣ ኤልያስ ይሉሃል፣ ኤርምያስ ይሉሃል፣ ወይም ከቀደሙት አንዱ ነው ይሉሃል ብለው ተናገሩ። ቀጥሎ ጌታ እናንተ ማን ትሉኛላችሁ አለ። ሁለተኛው ትምህርት ደግሞ ከዚህ የተወሰደ ነው። እሺ ሕዝቡስ እንዲህ አለ፣ እናንተ ማን ትላላችሁ? ማን ነው የምትሉኝ እናንተ? እኛም ሕዝቡን ስንጠይቅ እንዲህ ትባላላችሁ፣ እንዲህ ትባላላችሁ፣ እንዲህ ትባላላችሁ ሲባል የሚቀርቧችሁን፣ የሚወዷችሁን፣ አብሯቸው የሚውሉትን እናንተስ ማን ትሉኛላችሁ ማለት ጀመራቸው። አንዳንድ ጊዜ አንዳንድ ሰው እንዲህ ትባላለህ ብሎ ስለሌላ ሰው የሚናገረው ራሱ የሚለውን ነው። ብዙ ጊዜ ሰው እኔ እንዲህ እልሃለሁ ብሎ ሰውን አይናገርም፣ ይፈራል፣ ያፍራል። ስለዚህ ሰው እንዲህ ይልሃል ይላል። ጥሩ፣ ያኛው ስላልተማረ ስላልገባው ነው። የጴጥሮስን ያህል የማቴዎስን ያህል የእንድርያስን ያህል አልተማረም። እንደናንተ ከዋልኩበት ውሎ ካደርኩበት አላደረም። ስለዚህ ሕዝቡ ቢሳሳት በወሬ ቢጠመድ አይደንቅም። ተውት እሱን። እናንተ የገባችሁ ማን ትላላችሁ? ቤተ ክርስቲያን ውስጥ ሁለት አይነት ሕዝብ አለ። አንዱ ለቤተ ክርስቲያን የቀረበ ጠዋት ማታ ከቤተ ክርስቲያን የማይለይ የሚያገለግል በሰንበት ትምህርት ቤት በመዝሙር ምንጣፍ በማንጠፍ ወንበር በማስተካከል በሰበካ ጉባኤ ገብቶ በየክፍሉ ውስጥ ገብቶ ከቤተ መቅደሱ ጀምሮ እስከ ቢሮዎቹ ድረስ የሚያገለግል ለቤተ ክርስቲያን ቅርብ የሆነ ወገን አለ። እንደገና ደግሞ ከዕለታት አንድ ቀን ቅዳሴ ሲቀደስ፣ ንግስ ሲነግስ፣ ጉባኤ ሲዘጋጅ ከዕለታት አንድ ቀን ደግሞ የሚመጣው አለ። በቤተ ክርስቲያን ሕይወት ውስጥ ወሳኙ የመጀመሪያው ነው። ድህነትም የሚያመጣው መከራም የሚያመጣው እሱ ነው። በረከትም የሚያስገኘው መዓትም የሚያወርደው የመጀመሪያው ነው። ታላቁ እንግሊዛዊ ደራሲ ሼክስፒር አንዳንድ ሰዎች ለቤተ ክርስቲያን በጣም ቅርብ፣ ለእግዚአብሔር ግን በጣም ሩቅ ናቸው። ለከበሮው፣ ለጽናጽሉ፣ ለመቋሚያው፣ ለመቅደሱ፣ ለቢሮው፣ ለሰንበቴ ቤቱ በጣም ቅርብ ሆነው ለእግዚአብሔር ሩቅ የሆኑ ሰዎች አሉ። የቤተ ክርስቲያን ፈተና የሚመነጨው ከነዚህ ነው። ጌታችንን አሳልፎ የሰጠው ከአምስቱ ገበያ መሀል አይደለም፣ እንደምታውቁት ከ120ዎቹ መሀል፣ ከ120ዎቹ ብቻ አይደለም፣ ከ12ቱ መሀል በጣም ቅርብ ከሆኑት ወገን የተገኘው ጌታን አሳልፎ የሰጠው። ጌታን በጣም የሚወደው እስከ መስቀሉ እግር ስር የተከተለው ዮሐንስም ከ12ቱ ወገን ነው። ጌታን በ30 ብር የሸጠውም ከ12ቱ ወገን ነው። ሁለቱም ከ12ቱ በጣም የመጨረሻ የቤተ ክርስቲያን ከሚባሉት ወገን ነው የተገኙት። ቤተ ክርስቲያንን አሳልፈው የሚሰጡትም ሰዎች ከ12ቱ ወገን ነው የሚገኙት። ቤተ ክርስቲያንን በጣም የሚወዱትም ከ12ቱ ወገን ነው የሚገኙት። ሕዝብ እንዲህ አይነት ጥፋት ውስጥ አይገባም። ለዚህ ነው ጌታ እናንተ ማን ትሏላችሁ በጣም የምትቀርቡ። እኔ አሁን ዛሬ የምጠይቀው እነዛኞቹን አይደለም፣ ኤርምያስ ነህ፣ ኤልያስ ነህ፣ ሙሴ ነህ ያሉትን ሕዝብ አይደለም የምጠይቀው። የሰበካ ጉባኤ አባላት የሆናችሁትን፣ በቤተ መቅደሱ የምታገለግሉትን፣ በቅኔ ማህሌት የምታገለግሉትን፣ በዚህ በሰንበት ትምህርት ቤት የምታገለግሉትን፣ በተለያየ ጽዋ ውስጥ ገብታችሁ የምታገለግሉትን፣ በየቢሮው ለቤተ ክርስቲያን አገልግሎት የምትሰጡትን፣ ምንጣፍ የምታነጥፉትን፣ ወንበር የምትዘረጉትን እናንተ ቤተ ክርስቲያን ገብታችኋል ወይ? ተረድታችኋታል ወይ? ኦርቶዶክስ ቤተ ክርስቲያን አውቃችኋታል ወይ? ገብቷችሁ ነው ወይ እያገለገላችሁ ያላችሁ? ተረድታችሁ ነው ወይ እያገለገላችሁ ያላችሁ? እናንተ ከተረዳችሁ ቤተ ክርስቲያን ሰላማዊ ነው የምትሆነው። ምንም ችግር የለም። ህዝብ ሲሄድ ሲመጣ ነው ሁልጊዜ። እናንተ ከገባችሁ ሌላውን እናንተ ታስረዳላችሁ፣ ሌላውን እናንተ ታስተምራላችሁ። የእናንተን ፍቅር አይቶ ሌላው ይፋቀራል። የእናንተን ሰላም አይቶ ሌላው ሰላማዊ ይሆናል። እናንተ ስትረዳዱ አይቶ ሌላው ይረዳዳል። እናንተ ስታስቀድሱ አይቶ ያስቀድሳል። ስትቆርቡ አይቶ ይቆርባል። ይቅር ስትባባሉ አይቶ እናንተን አይቶ ይቅር ይባባላል። እናንተ ካልተረዳችሁና ካልገባችሁ ግን ህዝብ ይጠፋል። ህዝብ ይጠፋል። ለዚህ ነው ጌታ ህዝቡን ተውት። በትምህርት ስህተት ሊሆን ይችላል፣ በደንብ ስላልተማረ ሊሆን ይችላል። ኤርምያስ ነህ፣ ኤልያስ ነህ፣ ሙሴ ነህ ያለው። እናንተ ውስጥ ያላችሁ የገባችሁ የመጨረሻዎቹ እንግዲህ የመንግስተ ሰማያትን ቁልፍ እሰጣችኋለሁ የምላችሁ፣ እፍ ባልኩባችሁ መንፈስ ቅዱስን ተቀበሉ የምላችሁ፣ እኔ ስመጣ በ12ቱ የእስራኤል ዙፋን ተቀምጣችሁ ትፈርዳላችሁ ብዬ የምሾማችሁ እናንተ ማን ትላላችሁ? እናንተ ከገባችሁ ችግር የለም። አሁን ቤተክርስቲያን የተቸገረችው ህዝቡ አልገባውም ብሎ አይደለም፣ አገልጋዮቹ አልገባቸው ብሎ። የቤተ ክርስቲያን ችግር፣ የቤተ ክርስቲያን ፈተና፣ የቤተ ክርስቲያን ጸጋ፣ የቤተ ክርስቲያን ክብር፣ የቤተ ክርስቲያን ቅድስና፣ የቤተ ክርስቲያንን ባሕረ ጥበባትነት እኛ ራሳችን አገልጋዮች ነን የምንለው ሰዎች ነን አልገባን ያለው። ብዙ ጊዜ በህዝብ ነው የሚፈረደው፣ ህዝቡ አይደለም፣ እኛ ነን ያልገባን። ይቺ ቤተ ክርስቲያን ጥልቅ መሆኗን እንኳንስ ተምረናት አውቀናት እንደው ዙረን እንኳ እማንጨርሳት መሆኗን እኛም አልተረዳንም። ሁለት ሶስት ጊዜ ቤተ መቅደስ ውስጥ የገባንለት ጠቅላላ ቤተ ክርስቲያኒቱን ያወቅናት ነው የሚመስለን። አንድ የመዝሙር ካሴት ያወጣንለት ከቅዱስ ያሬድ ጋር እኩል ድጓ የደረስን ነው የሚመስለን። አንድ ቀን ሰበካ ጉባኤ የተመረጥንለት ከ12ቱ ሐዋርያት አንዱ አድርገን ራሳችንን እናስቀምጠዋለን። አንድ ቀን መድረክ ማይክራፎን የያዝንለት ራሳችንን በቅዱስ ጳውሎስ እኩል ነው የምናደርገው። ቤተክርስቲያኒቱን እንዳወቅናት እንደተረዳናት ሁሉን እንደደረስንበት ነው የምንቆጥረው። በጭራሽ የኢትዮጵያን ቤተ ክርስቲያን አውቃታለሁ እንደሚል ሰው ያለ ዋሾ የለም። ውሸት ነው። ጥልቅ ናት። አንድ አውሮፓዊ ሊቅ ምን አለ? የኢትዮጵያ ቤተ ክርስቲያን ታንኳኳለህ፣ ጥበቧን፣ እውቀቷን፣ ጸጋዋን፣ በረከቷን ስታንኳኳ ትከፍትልሃለች። ውስጥ ስትገባ ሌላ የተዘጋ በር ታገኛለህ። እሱን ታንኳኳለህ፣ ትከፍትልሃለች። ውስጥ ስትገባ ሌላ የተዘጋ በር ታገኛለህ። እንደገና እሱን ታንኳኳለህ፣ ትከፍትልሃለች። ውስጥ ስትገባ ሌላ የተዘጋ በር። ስለዚህ ስትከፍትልህ ሌላ ስታገኝ፣ እሱን ስታስከፍት ሌላ ስታገኝ፣ እድሜ ያልቃል፣ ትሄዳለህ፣ አትጨርሳትም።
እኛንን ያልገባን። በዚህ ቤተክርስቲያን በማገልገል ጸጋ እንደሚገኝ እኛ ነን ያልገባን። ቀልደኞች ነን፣ ዋዘኞች ነን፣ ፌዘኞች ነን። ምዕመናን ላይ እኮ ይሄ ፈተና የለም። ስለዚህ ምዕመናኑ የሚያገኙትን ጸጋ ያህል እኛ አገልጋዮቹ አናገኝም። እስቲ ወደ ሀገር ቤት ልውሰዳችሁና አንድ ምሳሌ ብቻ ላስታውሳችሁ። እንዲህ እንደ ዛሬ ዘመናዊ ልብስ መጥቶ ሁላችንም ከመልበሳችን በፊት ልብስ የሚሰራልን የሽመና ባለሙያው ነው። ዛሬ እኔና እናንተ የለበስናቸውን የሀገር ባህል ልብሶች የሰራው ያ የሽመና ባለሙያው ገደል ውስጥ ቁጭ ብሎ መወርወሪያውን ይዞ እየወረወረ ከግራ ከቀኝ ማግና ድሩን እያስማማ ልብስ ይሰራል። ያ ልብስ ገበያ ወጥቶ ይኸው ሁሉ እናት ይኸው ሁሉ ወንድ የአበሻ ቀሚሱን ለብሶ ነጠላውን ጋቢውን ኩታውን ለብሶ አምሮብን ተውበን እዚያ ያለ። ለመሆኑ ይሄን ሁሉ ልብስ የሰራችው የለፋችው የደከመችው የሸማኔ መወርወሪያ ልብስ አላት አላት? በአሁኑ ጊዜ ያለን አገልጋዮች የሸማኔ መወርወሪያ ነን። ሌላውን እናለብሳለን፣ እኛ አንለብስም። ለሌላው እንተርፋለን፣ ለእኛ የለንም፣ ባዶ ነን። ሌሎቹ ይጠቀማሉ፣ እኛ አንጠቀምም። ቤተክርስቲያን ይተከላል በየቦታው፣ ምዕመናን ይመጣሉ። ንስሐ ገብተው አልቅሰው መሬት ላይ ወድቀው ቆርበው ተጠቅመው ይሄዳሉ። ቤተክርስቲያኑን የከፈቱት ሰዎች ግን አይጠቀሙም እነሱ። ለዚህ ነው ጌታ እናንተ ማን ትላላችሁ? ሌላውን ሕዝብ ተውት። እኛ ከገባን ውስጥ ያለን ሰዎች ከተፋቀርን ሕዝቡን ማፋቀር በጣም ቀላል ነው። እኛ ከተስማማን ሕዝቡን ማስማማት በጣም ቀላል ነው። በተደጋጋሚ እንደምለው ሶስት ቅዱሳንን ሁልጊዜ አስታውሱ። በዚህ በኩል የአቡነ ገብረ መንፈስ ቅዱስ ስዕል አለ። አቡነ ገብረ መንፈስ ቅዱስ በቀኝና በግራቸው አንበሳና ነብር አጠገባቸው አሉ። አንደኛ አንበሳና ነብሩ ሳይጣሉ፣ ሁለተኛ አንበሳና ነብሩ ገብረ መንፈስ ቅዱስን ሳይጣሏቸው አብረው ኑረዋል። እንዴት ነው አንበሳና ነብር በጭራሽ በታሪክ ውስጥ የማይስማሙ እንስሳት ናቸው። እንዴት አድርገው ነው ገብረ መንፈስ ቅዱስ አንበሳና ነብሩን ያስማሟቸው ብንል እሳቸው ከፈጣሪያቸው ጋር ስለተስማሙ አንበሳና ነብሩ ተስማሙ። እኛ አገልጋዮቹ ከፈጣሪያችን ጋር ብንስማማ ህዝቡ ይስማማል። ህዝቡ ብቻ ሳይሆን አንበሳና ነብሩም ይስማማል። ታላቁ ጻድቅ አቡነ አረጋዊ ደብረ ዳሞ ላይ እየወጡ በዘንዶ ትከሻ ዘንዶ እሳቸውን ሳይበላ ዘንዶ ለእሳቸው ታዞ እንዴት ነው ተራራ ይዟቸው የወጣው? እሳቸው ከእግዚአብሔር ጋር ስለተስማሙ እሳቸውም ለፈጣሪያቸው ስለታዘዙ ዘንዶ ለእሳቸው ታዘዘ። እኛ አገልጋዮቹ ለፈጣሪያችን ከታዘዝን ህዝቡ ይታዘዛል። ህዝቡ ብቻ አይደለም መሬቲቱ ትታዛለች፣ ወንዙ ይታዘዛል። እና አቡነ አሮን ዘመቄት እኮ ፀሐይዋን አቁመዋታል። ኢያሱ ብቻ አይደለም እኮ ያቆመው። ንጉሥ ሰይፈ አርዕድ አሳዷቸው 7 ዓመት አዋሽ በረሃ ከኖሩ በኋላ ሲመለሱ ሁለት ተፈጥሮ ታዞላቸዋል። አንድ የአዋሽ ወንዝ ታዞላቸዋል፣ ሁለት ፀሐይ ታዛላቸዋል። እሳቸውን የንጉሥ ወታደር እያባረረ ሲወስዳቸው የደቀ መዝሙራቸው ዳዊት አዋሽ ወንዝ ውስጥ ወደቀ። ከ7 ዓመት በኋላ ሲመለስ ደቀ መዝሙሩ አስታወሰው። የኔታ የኔ ዳዊት እኮ እዚህ ውስጥ ነበር የወደቀችው አለ። አምጣው መቋሚያዬን ብለው አንቺ ባህር የዚህን ደቀ መዝሙር ዳዊት ስጭው ብለው በመቋሚያ ሲመቷት ከነ አቧራዋ ነው የሚለው፣ እንደውም ከነ አፈሩ ደረቅ እንደሆነች አውጥታ ሰጠችው። ለምን ወንዝ ታዘዛቸው? እሳቸው ለፈጣሪያቸው ስለሚታዘዙ እውነተኛ ስለሆኑ ንጉሥ የማይፈሩ ለውሸት ሳይሆን ለእውነት ያደሩ የሰው ፊት አይተው የማያደሉ ገንዘብ የማያታልላቸው ስልጣን የማያታልላቸው ዘር የማያታልላቸው ለእውነት ብቻ የሚገዙ ሰው ስለሆኑ ወንዙ ተገዛላቸው። ዛሬ ኢትዮጵያ ውስጥ አደጋ ከሚያደርሱ ወንዞች አንዱ አዋሽ ነው። ግድቡን ይሰብራል፣ የስንቱን ሰው እርሻ ያበላሻል፣ መንገድ ይሰብራል፣ ድልድይ ይሰብራል። አንድ አቡነ አሮን ቢኖሩ ኑሮ ይህ ሁሉ ጣጣ አይመጣም ነበር። ስንት መሐንዲስ አለ አገሪቱ ውስጥ። አንድ አቡነ አሮን ይበቁ ነበር። ለምንድን ነው ያልታዘዝን? እኛ ለፈጣሪያችን ስላልታዘዝን። ከዛ ደግሞ ገዳማቸው ሲደርሱ ፀሐይ ጨለመች።
ቦታዬ ሳልደርስ እንዴት አድርጌ በጨለማ እሄዳለሁ? እባክሽ ፀሐይ ቁሚ ብለው አቆሟት። ለምን ታዘዘች? እሳቸው ለፈጣሪያቸው ታዛዥ ናቸው። እኛ አገልጋይ የምንባለው ሰዎች እንዲህ ብንሆን የማይታዘዘን ፍጡር አይኖርም ነበር። ገንዘቡ ይታዘዝ ነበር፣ ስልጣኑ ይታዘዝ ነበር፣ ፖለቲካው ይታዘዝ ነበር። ዛሬ እኮ አገልጋዮች ናቸው ለፖለቲካው እየታዘዙ ያሉት እንጂ ፖለቲካው አይደለም ለአገልጋዮቹ እየታዘዘ ያለው። ተው የምንለው መንግስት፣ ተው የምንለው ፖሊስ፣ ተው የምንለው ወታደር ይኖረን ነበረ። እኛ ለፈጣሪ ተው ሲለን ብንተው ኑሮ ተው ስንለው የሚተው መንግስት፣ እኛ ግን ፈጣሪያችን ተው ሲለን ስለማንተው እኛም ተው ብለን ማስቆም አንችልም። ይሄንን ነው ጌታ እናንተ ማን ትላላችሁ እናንተ የቀረባችሁኝ። ቅዱስ ጴጥሮስ የተመሰገነው እኮ ለዚህ ነው። አንተ የሕያው የእግዚአብሔር ልጅ ነህ። እቺ ንጽሕት የሆነች ሃይማኖት ናት። አንተ የሕያው የእግዚአብሔር ልጅ ነህ። ዛሬ ፕሮቴስታንቶቹ፣ የይሖዋ ምስክሮቹ፣ ሙስሊሞቹና ሌሎች አልገባቸው ያለውን ሃይማኖት ነው ቅዱስ ጴጥሮስ የመሰከረው። አንተ እንደ ሰው ስትበላ፣ ስትጠጣ፣ ስትተኛ፣ ስትነሳ፣ ስትቀመጥ ብትታይም አላዋቂን ስጋ ለብሰህ ሰዎች ማን ይሉኛል ስትል ብንሰማህም አንተ የሕያው የእግዚአብሔር የባህሪ ልጁ ነህ ብሎ ቅዱስ ጴጥሮስ ሲመሰክር ጌታ ምንድን ነው ያለው? ጴጥሮስ አዋቂ ነህ፣ ሊቅ ነህ፣ ምሁር ነህ፣ ያነበብክ ነህ፣ የተማርክ ነህ አይደለም ያለው። አንተ ኮርስ ወስደህ ሰልጥነህ የመጣ ሰው ነህ፣ ጎበዝ አስተማሪ ነህ አይደለም ያለው። ይሄንን ስጋና ደም አልገለጸልህም። ይሄን ስጋና ደም ምን ማለት ነው? እውነተኛዋን ሃይማኖት በንባብ በኮርስ በስልጠና አይደለም የምናገኘው። ሰው ብዙ ስላነበበ አይደለም። ያ ቢሆን ኖሮ በዓለም ላይ ብዙ ያነበቡ ሰዎች አይስቱም ነበር። እንዲያውም ነቢዩ ዳንኤል እንደሚለው በዚያ ጊዜ እውቀት ይበዛና ሰዎች ይስታሉ ነው የሚለው። በሀገራችንም እጅግም ብልሃት ያደርሳል ከሞት፣ እጅግም ስለት ይቀዳል አፎት ነው የሚባለው። የእውቀት ብዛት አይደለም እግዚአብሔርን የሚያስገኝልን፣ የንባብ ብዛት አይደለም እግዚአብሔርን የሚያስገኝልን። እነዚህ ሁሉ ተጨማሪዎች ናቸው እንጂ ዋናዎች አይደሉም። ስጋና ደም ይሄን አይገልጸውም። ዛሬ አሁን በእኛ ዘመን ትምህርት ይሰጣል። በካሴት፣ በፌስቡክ፣ በሲዲ፣ በዲቪዲ፣ በየመጽሐፉ፣ በየኮርሱ ሰንበት ተማሪዎቹ ትምህርት ያዘጋጃሉ፣ ጉባኤ ይዘጋጃል። ግን ዛሬ እንዳመሰገናቸው እንደ አቡነ ተክለ ሃይማኖት ያለ ጻድቅ ለምንድን ነው ማግኘት ያልቻለው? ለምንድን ነው? ለምን ነው ቅዱሳንን ከመካከላችን ማውጣት ያልቻለ? ተአምራትን የሚሰሩ፣ ሰማይና ምድርን የሚያገናኙ፣ የሚገስጹ፣ ተናግረው የሚሰሙ፣ ሰርተው የሚያሳዩ አርአያ ምሳሌ የሚሆኑ ሰዎች ለምን አጣን ቢባል የትምህርት ነው ሃይማኖታችን እንጂ የመገለጥ አይደለም። ሃይማኖት ሲገለጥ ነው እንጂ ስንማረው አይደለም። ስጋና ደም በጭራሽ እውነቱን አይገልጽልንም። አንድ ሰው እውነቱ እንዲገለጽለት መጸለይ፣ መጾም፣ ማስቀደስ፣ ንስሐ መግባት፣ ስጋ ወደሙ መቀበል፣ ሱባኤ መያዝ ያስፈልገዋል እንጂ በመማር ብቻ አይገለጽለትም። እንደነ አርዮስ አይነት እንደነ ንስጥሮስ ያሉ በጣም የተማሩ ሰዎች እኮ ክደዋል። እንደነ ማርቲን ሉተር ያሉ የተማሩ ሰዎች እኮ ክደዋል። በትምህርት አይደለም። ዛሬ የመጽሐፍ ቅዱስ ጥናት በየዩኒቨርሲቲው ይሰጣል እኮ። በየዩኒቨርሲቲው የማይሰጠው መንፈሳዊ ሕይወት ነው። አባቶቻችን የአብነት ትምህርትን ሲመሰርቱት በእኛ ቤተ ክርስቲያን ገዳም ውስጥ ነው ወስደው የመሰረቱት። ታላላቆቹ የአብነት ትምህርት ቤቶች የነበሩት ገዳም ውስጥ ሲጀመር የዛሬ 800 ዓመት እና አባ ኢየሱስ ሞዓ የሐይቅን ገዳም ሲተክሉት 800 መነኮሳትን በሃይማኖት ትምህርት የሚያስተምር ትምህርት ቤትና ገዳምን አንድ ላይ አድርገው ነው የተከሉት። የእሳቸው ተማሪ አቡነ ተክለ ሃይማኖት ደግሞ ደብረ ሊባኖስን ሲተክሉ ተማሪዎችን የሚያፈራ ገዳም። ስለዚህ በገዳሙ ሕይወት ውስጥ የነበሩ ጸሎተኞች፣ ጾመኞች፣ ተሐራሚያን፣ መናንያን የሆኑ አገልጋዮችን አፍርተው ነው እንግዲህ እንደነ አቡነ ፊልጶስ፣ እንደነ አቡነ አኖሬዎስ፣ እንደነ አቡነ ታዲዮስ ያሉት መላዋን ደቡብ ኢትዮጵያ ለ12 ተካፍለው ለስብከት የዘመቱት ሰዎች ኮርስ ወስደው ሰርቲፊኬት ተሰጥቷቸው የሄዱ አይደሉም። አምነው ድነው ገብቷቸው ተገልጦላቸው የሄዱ ናቸው። ገዳማዊ ሕይወትን ከትምህርት ጋር ነው አያይዘው የላኩት። ዛሬ የኢትዮጵያ ቤተክርስቲያን መንፈሳዊ ኮሌጆች አንዱ ችግራቸው ምንድን ነው? ኮሌጅ ብቻ ናቸው።
ኮሌጆች ትምህርት ነው የሚሰጥባቸው፣ ሕይወት አይደለም የሚሰጥባቸው። በኢትዮጵያ ታሪክ እንደዛ አልነበረም። ለብቻው ትምህርት ቤትና ለብቻው ገዳም አልነበረም። ገዳምና ትምህርት ቤት አንድ ላይ ነው። እየጸለየ የሚማር፣ እየተማረ የሚጸልይ፣ ሰዓታት የሚቆም፣ ማህሌት የሚቆም፣ ቅዳሴ ገብቶ የሚቀድስ ግን የሚማር፣ ውዳሴ ማርያም የሚደግም ግን የሚማር፣ ሁለቱን አንድ ላይ ነው። ስለዚህ የእኛ ነገረ መለኮት ትምህርት የሚገኘው ጸሎታችን ውስጥ ነው። ውዳሴ ማርያም የነገረ መለኮት ትምህርት ነው። ቅዳሴ ማርያም የነገረ መለኮት ትምህርት ነው። ሌሎች ጸሎቶቻችን በሙሉ በስመ አብ ብለን ከምንጸልየው አትብ ገጼ ከምንለው ጀምሮ የዘወትር ጸሎት የምንላቸው ሁሉም ጸሎት ብቻ አይደሉም፣ ትምህርት ጭምር ናቸው። ሚስጥረ ሥላሴ፣ ሚስጥረ ሥጋዌ፣ ነገረ ማርያም፣ ነገረ ቅዱሳን፣ ትንሣኤ ሙታን እዛ ውስጥ አለ። ጸሎተ ሃይማኖት ብሎ አባቶቻችን ሲያዘጋጁ ጸሎትና ሃይማኖት ማለት እኮ ነው። ጸሎተ ሃይማኖት ሁለቱ ናቸው። ሃይማኖት አለው፣ ጸሎት አለው። ሃይማኖት ያለ ጸሎት፣ ጸሎት ያለ ሃይማኖት አይሆንም። ያለ ርትዕት ሃይማኖት ጸሎቱ አይሰምርም። ያለ ጸሎት ርትዕት ሃይማኖት አትገለጥም። ለዚህ ነው ይህንን ስጋና ደም አልገለጸልህም፣ ለአንተ የመንግሥተ ሰማያት መክፈቻ እሰጥሃለሁ። በምድር ያሰርከው በሰማይ የታሰረ ይሆናል፣ በምድር የፈታኸው በሰማይ የተፈታ ይሆናል። አንተ አለት ነህ። ጴጥሮስን አለት ነህ ሲለው የጴጥሮስ ስጋ የጴጥሮስ አጥንት አይደለም አለት ነህ የተባለው፣ ሃይማኖቱ ነው አለት የተባለው። ይቺ ሃይማኖቱ ይቺ የምስክርነትህ አለት ናት። እዚህ ላይ ነው ቤተክርስቲያን የምትመሰረተው። ወልድ ዋህድ የምትለው ትምህርት ላይ ነው ቤተክርስቲያን የሚመሰረተው። ማንም አይችለዋል። ወልድ ዋህድ የምትለውን ሃይማኖት ማንም መናፍቅ ተነስቶ አይክዳትም። ወልድ ዋህድ የምትለውን ምስክርነት ሰይጣን አይችላትም። የገሃነም ደጆች አይችሏትም። ይችን ለሚያምነው ሰው መክፈቻ ሰጠዋል። አሁንም ወደ አገልጋዮቹ እንመለስና ትምህርት የላቸው። ቅዱስ ጴጥሮስ የመንግሥተ ሰማያትን መክፈቻ እሰጥሃለሁ የተባለው በእውነተኛ ምስክርነት ነው። አገልግሎት ከምስክርነት ጋር መሆን አለበት። ካህን፣ ዲያቆን፣ መሪጌታ፣ ዘማሪ፣ ሰባኪ ከምስክርነት ጋር መሆን አለበት። እውነትን ከመመስከር ጋር። እውነትን ማመን አንድ ነገር ነው። እውነትን መመስከር ደግሞ ሁለተኛ ነገር ነው። እውነትን መመስከር የሰባኪው ስራ ብቻ አይደለም። የቤተክርስቲያን አገልጋዮች ሁሉ ከአገልግሎታቸው ጋር እውነትን መመስከር ገንዘባቸው መሆን አለበት። ለእነሱ ነው የመንግሥተ ሰማያት ቁልፍ የሚሰጠው። ጳጳሱ ለእያንዳንዱ ካህንና ዲያቆን ስልጣነ ክህነት ይሰጣል። ጳጳሱ የሰጠው ስልጣነ ክህነት የመንግሥተ ሰማያትን መክፈቻ እንዲከፍት የሚያደርገው ግን የተቀባዩ ሃይማኖት ነው። ሃይማኖቱ ነው። ስለዚህ ሃይማኖታችን እንደ ቅዱስ ጴጥሮስ አለት የሆነች፣ ጥቅም ሲመጣ፣ ዘረኝነት ሲመጣ፣ ፖለቲካው ሲመጣ፣ ስልጣኑ ሲመጣ፣ መከፋፈሉ ሲመጣ የማይፈረካከስ። አለትን አትፈረካከስም። አለት አለት ሆኖ ነው። አለት ሲባል ድንጋይ አይደለም። ብዙ ጸሎት መጽሐፋችን ላይ አንተ አለት ነህ የሚለውን አንተ ድንጋይ ነህ ብለው ድንጋይና አለት ይለያያል። አለት ማለት እቺ ምድር የተሰራችባት ምድር የምድር መሰረቷ ናት አለት ማለት። አለቱ ከተፈረካከሰ ምድር ናት የምትፈረካከሰው። አለት የተባለው እሱ ነው። ስለዚህ የእኛ የአገልጋዮቹ እምነት በምንም መልኩ ምንም የማይቀይረው፣ ጥቅም የማይቀይረው፣ ገንዘብ የማይቀይረው፣ ስልጣን የማይቀይረው፣ ዘረኝነት የማይቀይረው፣ ወቅት የሚያመጣው ፖለቲካ የማይቀይረው፣ ክብርና ዝና የማይቀይረው መሆን አለበት። ሁልጊዜ የሚኖር ይሄ ነው አንተ አለት ነህ የተባለው። እዚህ ላይ ነው ቤተክርስቲያን የምትመሰረተው። አሁን የዚህ ዘመናችን ችግር እንዲህ አይነት አለት አገልጋዮች ስለሌሉ ነው። ፍርስስስ እያልን እየተበታተንን እየተጣላን፣ እዚህ ብቻ አይደለም፣ በሀገር ቤትም እንደዚሁ ነው። አባቶች ከአባቶች፣ አገልጋዮች ከአገልጋዮች፣ ካህናት ከካህናት። እንደናንተ እንደዚህ ሀገር ሰው ተጣልቶ ሁለት ሶስት ቤተክርስቲያን የማይከፍተው እዚህ ሀገር ፖሊስ ስለሚያግደው ነው። ጠባዩ አይደለም የሚያግደው፣ ፖሊስ ስለማይፈቅድለት ወጥቶ ሚካኤል የሚባል ቤተክርስቲያን እከፍታለሁ ቢል እንደናንተ ሀገር ፖሊስ አይደለም። ብድግ አድርጎ ማዕከላዊ ይከተዋል። ቤተክርስቲያንም ሳይከፍት ቤተክርስቲያንም ሳይሳለም እዛው ይቀራል። እሱን አያግደው እንጂ ጸባዩ የማያስከፍት ሆኖ አይደለም። ባህሉ ሕጉ ስለማይፈቅድ ነው። ክፍፍሉ ግን ውስጥ አለ። በዘር በቡድን የሰሜን ከደቡብ የምዕራብ ከምስራቅ መለያየቱ ግን አለ። አለት የሆኑ አገልጋዮች ቢኖሩ ኑሮ ያገናኙት ነበረ። አጥሩን አፍርሰው ድልድይ ይሰሩ ነበረ። ዛሬ የኢትዮጵያና የኢትዮጵያ ቤተክርስቲያን አጥር የሚያፈርሱና ድልድይ የሚሰሩ አገልጋዮች ይፈልጋሉ።
ህዝቡን ከህዝቡ የሚያገናኙ፣ ወንዝ የለያየውን፣ ዘር የለያየውን፣ ጎሳ የለያየውን፣ ቋንቋ የለያየውን ድልድይ ሆነው የሚያገናኙ እንደ ተክለ ሃይማኖት። ዛሬ የምናስባቸው ተክለ ሃይማኖት እንደዚህ ነበሩ። ትውልዳቸው ጽላልሽ ነው። ግን የጽላልሽን የመሀሉን ሀገር ህዝብ ከወሎው ህዝብ፣ ከትግራዩ ህዝብ፣ ከኤርትራው ህዝብ፣ ከዛ አልፎ ደግሞ ኢየሩሳሌምና ግብፅ ሂደው ከዛ ደግሞ ወርደው ከወላይታው ህዝብ፣ ከጋሞው ህዝብ፣ ከምዕራቡ አገናኝተው ሰፍተውታል። ሰፍተው ድንበር ሳያግዳቸው አገሪቱን በሙሉ ዙረው እንደ ዛሃ ዘዩብ ሰፍተዋታል። ዛሬ ብዙ ተሐድሶዎችና መናፍቃን ሲነሱ አቡነ ተክለ ሃይማኖትን መንካት፣ መውጋት፣ ማሾፍ የሚወዱት ኢትዮጵያ የተሰፋችበት አንዱ መርፌ የእሳቸው እጅ ስላለ። እንዲህ የሚሰፉ አገልጋዮች ያስፈልጋሉ። ሰሜኑን ከደቡብ፣ ምዕራቡን ከምስራቅ፣ ቋንቋ የማያግዳቸው፣ ዘር የማያግድ፣ የኔ አይደሉም የማይባሉ፣ ሁሉም የኔ ናቸው የሚላቸው፣ የኔ ናቸው፣ የኔ አባት ናቸው የሚላቸው። ገብረ መንፈስ ቅዱስን ያያችሁ እንደሆነ ሁሉም የኔ ናቸው ነው የሚላቸው። የኔ አይደሉም የሚላቸው የለም፣ የኔ ናቸው የሚላቸው ይላል። እንዲህ የሚባሉ አገልጋዮች የኔ ናቸው፣ እሳቸውማ የእኛ ናቸው የሚባሉ፣ ድንበር የማያግዳቸው፣ ወንዝ የማያግዳቸው፣ ቋንቋ የማያግዳቸው እንደነ አቡነ አረጋዊ ያሉ። አቡነ አረጋዊ ትውልዳቸው ሮም ነው። የኢትዮጵያን ሰው ሄዳችሁ ግን አቡነ አረጋዊ እኮ የሮም ናቸው እንጂ ኢትዮጵያ አይደሉም ብትሉት ዱላውን ይዞ ይነሳል። የራሱ አድርጎ ነው የሚቆጥራቸው። እንዲህ የራሱ ሁሉም የራሱ የሚላቸው አገልጋዮች፣ አይ እነዚህማ የሸዋ ናቸው፣ እነዚህማ የትግሬ ናቸው፣ እነዚህማ የጎጃም ናቸው፣ እነዚህማ የወለጋ ናቸው የማይባሉ፣ ሁሉ የኔ የሚላቸው ድልድይ የሚሰሩ አገልጋዮች ያስፈልጋሉ። ይሄ ከሆነ ነው አለት፣ አንተ አለት ነህ፣ በዚች አለት ላይ ቤተክርስቲያን እሰራለሁ። ስለዚህ ምዕመናን ቁጭ ብለን እንደገና ማሰብ ያለብን ዘመን ላይ ነው ያለነው። ዘመኑ እየፈጠነ ነው። ችግሩ እየባሰ ነው። እንደ ኖህ ዘመን ሰዎች እንዳንሆን። የኖህ ዘመን ሰዎች ኖህ መርከብ እየሰራ መርከቡ እያለቀ እያዩ እንኳ ሊገባቸው አልቻለም ይላል። በርና መስኮቱ እየተገጠመ እያዩ እንኳ ሊገባቸው አልቻለም ይላል። እንዲያውም ኖህን ይቀልዱበት ያሾፉበት ነበረ። ምንድን ነው የምትለው አንተ? እንስሳቱን አስገብተህ አራዊቱን ሁሉ አስገብተህ ምን ልታደርግ ነው? እነሱን እየበላ ልትኖር ነው? ስታረጅ ጊዜ በቃ አይምሮህ ተሳሳተ ማለት ነው። እዚህ ውስጥ ምንድን ነው የምትሰራው? ጉሮኖ ነው የምትሰራው? በረት ነው የምትሰራው? ሳጥን ነው የምትሰራው? እያሉ ያሾፉ ነበር። 120 ዓመት እድል ተሰጥቷቸው 120 ዓመት ሩቅ መስሏቸው ሲያሾፉ ነው የጥፋት ውሃ ወርዶ ስምንት ሰው እስኪቀር የጠፋው። እና ዛሬ ብዙ ኢትዮጵያውያን እያሾፉ ነው። ጎርፉ እየመጣ ነው። የምድር ቀላያት የሰማይ መስኮቶች እየተከፈቱ ነው። መርከብ የሚሰራ ሰው የለም። መርከብ ለመስራት የሚያስብም አባት የለም። ኖህ እኮ መርከብ ሰርቶ እንስሳቱን አራዊቱን ማንም አልቀረውም። እሺ ያለውን ሁሉ ነው የከተተው። መርከብ ሰርቶ ዛሬ እሺ ያልነውን ሁሉ የሚያስገባ የሁላችን አባት የሆነም ሰው ጠፍቷል። ስለዚህ እያየን፣ አይናችን እያየ የጥፋት ውሃው ደርሶ ሁላችንንም ከማጥለቅለቁ በፊት ልንነቃና አለት በሆነችው እምነታችን ላይ ልንመሰረት ይገባል። የእግዚአብሔር ቸርነት የድንግል ማርያም አማላጅነት።